ጥቅል ጎመን ለጤናማ ሰውነት። በሀገራችን ከተዘወተሩት አባባሎች መካከል ጎመን በጤና የሚለው አንዱ ይሁን እንጂ ጎመን ለጤና የሚለው አባባል እምብዛም አይታወቅም። የዛሬው ርዕሳችን ከአረንጓዴ ተክሎች ከሆኑት መካከል ጥቅል ጎመንንና ጥቁር ጎመንን መርጬላችኋለሁ። ይኸውም ደግሞ ለጤና የሚያበረክቱ ጠቀሜታ ላይ የሚያተኩር ይሆናል። ጥቅል ጎመን ለጤና። የጥቅል ጎመንን አስደናቂ የጤና ጥቅሞችን ከዚህ በመቀጠል ነግራችኋለሁ። የሚኖረን ቆይታ የሚያስቆጭ እንደማይሆን እርግጠኛ ነኝ። ሰላም ጤናችሁ ይብዛልን የኑሮ በዘዴ ለሴቶች ቤተሰቦች፣ ውበት ገጻችሁ ይፍካ የሀገሬ ሴቶች። ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። አሁን አሁን ሳይንቲስቶቹም ሆኑ እኔም ከተለያዩ ድህረ ገጾች አፈላልጌ በማመጣቸው መረጃዎች ላይ ለጤናችን የሚመክሩን ትልቁ ምክር አመጋገባችንን ማስተካከል እንዳለባችሁ ነው። በተለይ ደግሞ እንደ ስጋና ቅቤ ያሉ ቅባት ያለባቸውን ነገሮች ከመብላት ወይንም ደግሞ እንደ ስኳርና ለስላሳ መጠጦች ያሉ በፋብሪካ የሚዘጋጁ ምርቶችን ከመጠቀም ይልቅ ተፈጥሯዊ የሆኑትን አትክልቶችን፣ ፍራፍሬዎችንና ጥራጥሬዎችን ለምግብነት ማዘወተር እንዳለብን ይመክሩናል። ኢትዮጵያ ውስጥ በተመጣጣኝ ዋጋና በቀላሉ ልናገኛቸው ከምንችላቸው አትክልቶች መካከል አንዱ ጥቅል ጎመን ነው። ጥቅል ጎመን በጥሬው ወይንም በሰላጣ ወይንም ደግሞ በስሎ መብላት የሚችል ሲሆን ለጤናችንም እጅግ ብዙ ጥቅምን ይሰጠናል። አጥንታችንን ያጠነክራል። ጥቅል ጎመን ውስጥ ካልሲየም፣ ማግኒዚየም እና ፖታሲየም የሚባሉ ንጥረ ነገሮች በብዛት ይገኛሉ። እነዚህ ንጥረ ነገሮች አጥንቶቻችን እንዳያረጁና እንዳይደክሙ ያደርጋሉ። የአእምሮ ጤናን ይጠብቃል። ጥቅል ጎመን ውስጥ ቫይታሚን ኬ፣ አዮዲን እና anthocyanins የሚባሉ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች አእምሯችን በትክክል እንዲሰራ፣ ነርቮቻችን ስራቸውን በትክክል እንዲያከናውኑና ትኩረት እንዲኖረን ይረዱናል። በተጨማሪ አእምሯችን ውስጥ ያሉት ነርቮች ከጉዳት ይከላከላሉ። ስለዚህ እንደ አልዛይመር እና ፓርኪንሰንስ ያሉ የአእምሮ የመርሳት ችግሮችን እንዳያጋጥሙን ይረዳሉ። የአይን ሞራን ይከላከላል። ለአይናችን ጤና ከሚጠቅሙ አትክልቶች መካከል አንደኛው ጥቅል ጎመን ነው። Beta carotene የሚባለው ንጥረ ነገር በብዛት በጥቅል ጎመን ውስጥ ይገኛል። ይሄ ንጥረ ነገር ከእድሜ መግፋት ጋር ተያይዞ የሚመጣውን የአይን ሞራ ይከላከላል። በተጨማሪም ጥሩ የአይን እይታ እንዲኖረን ያደርጋል። የልባችን ጤና ይጠብቃል። ጥቅል ጎመን የልብ ችግር የሚያስከትለውን ኮሌስትሮል ከሰውነታችን ውስጥ እንዲቀንስ ያደርገዋል። እንዲሁም የደም ግፊታችንን በማስተካከል ልባችን ላይ የሚደርሰውን ጫና ይቀንሳል። ሰውነታችንን ያጸዳል። ጥቅል ጎመን ቫይታሚን ሲ እና ሰልፈር የተባሉትን ንጥረ ነገሮችም አሉት። በዚህ ምክንያት ደማችንን ያጸዳል። እንዲሁም ጎጂ የሆኑ ንጥረ ነገሮች ከደማችን ውስጥ ያስወግዳል። የሰውነታችንን በሽታ የመከላከል አቅምን ያሳድጋል። በተጨማሪ የቆዳ በሽታዎች፣ ሪህና የሰውነት መገጣጠሚያ ላይ የሚያጋጥሙ በሽታዎችን ይከላከላል። ካንሰርን ይከላከላል። እንደ ጥቅል ጎመን ያሉ sulforaphane ያለባቸው አትክልቶች በካንሰር የመያዝ እድላችንን ይቀንሱታል። ባለፉት 30 ዓመታት የተደረጉ ጥናቶች እንደሚያሳዩን ከሆነ እነዚህ አትክልቶች እንደ ቆዳና ጣፊያ ካንሰር የመሳሰሉት የካንሰር አይነቶች እንዳይዙን ይከላከላሉ። ለቆዳ ጤናማነት ጥቅል ጎመን ለቆዳ ጠቃሚነት እንዳለው ጥናቶች ያሳያሉ። ቆዳችን በቶሎ እንዳያረጅና ጥርት ያለ ሆኖ እንዲቆይም ይረዳናል። ጥሬውን ጥቅል ጎመን እንዴት ማዘጋጀት እንዳለብን ልንገራችሁ። አንዳንዴ ጥቅል ጎመን ሲሰራ በጣም ይሸታል። ይሄ የሚሆነው ጥቅል ጎመኑን ብዙ ሰዓት እሳት ላይ ስለምናቆየው ነው። ጥቅል ጎመን ከ5 እስከ 7 ደቂቃ ብቻ እሳት ላይ መቆየት አለበት። ትንሽ ለጥርስ ያዝ ቢያደርግ ይመረጣል። ያለበለዚያ ከጥቅል ጎመኑ የምናገኛቸው ንጥረ ነገሮች ይጠፋሉ። ጥቅል ጎመን በጥሬው ሊበላም ይችላል። ለምሳሌ ጥቅል ጎመኑን ከላጥን በኋላ ንጹሁን ጥቅል ጎመን እየቆራረጥን በመፈቅፈቂያ እንሸረካክተዋለን። የሸረካከትነውን ጥቅል ጎመን እናጥበዋለን። አንድ መካከለኛ ጎድጓዳ ሳህን ሲሞላ 2 የሾርባ ማንኪያ ዘይት፣ 2 የሾርባ ማንኪያ አቸቶን እንጨምርበታለን። ለማጣፈጫ ጨውና ቁንዶ በርበሬ መጥነን እንጨምርበታለን። በዚህ መልኩ የጥሬ ጥቅል ጎመን ሰላጣ ሰርተን መመገብ እንችላለን። አንዳንድ ሰዎች ክብደት ለመቀነስ ሲሉ ለብዙ ቀናት በተከታታይ ጥቅል ጎመን ብቻ ይበላሉ። ይሄ ግን ጉዳትን ሊያመጣ ይችላል። ጥቅል ጎመን ብቻ መብላት የሆድ መነፋት፣ ተቅማጥ ወይንም የሰውነታችንን የስኳር መጠንን መቀነስ ሊያመጣ ስለሚችል መጠንቀቅ አለብን። ጥቁር ጎመንን ስትመገቡ እነዚህን የጤና ጥቅሞችንም ደግሞ ታገኛላችሁ። ጎመን በምድራችን ላይ ብዙ ጊዜ የቆየ አትክልት እንደሆነ ይታመናል። ጥንታውያን ግሪክና ሮማውያን እንኳን የሚመገቡትንና የሚያርሱት አትክልት ነበር። በሀገራችን ውስጥ በቀላሉና በተመጣጣኝ ዋጋ ልናገኛቸው ከምንችላቸው አትክልቶች አንዱ ጎመን ሲሆን ጎመንን በመመገብ በጣም ብዙ ጥቅሞች ለጤናችን ማግኘት እንችላለን። ጎመን ለሰውነታችን ጤና ከሚሰጣቸው ጥቅሞች መካከልም አጥንትን ያጠነክራል። በተለምዶ አጥንቱ የተሰበረ ሰው ጎመን እንዲበላ ሲመከር እንሰማለን። ይሄን ነገር ሳይንስም ይደግፈዋል። ከካልሲየም በተጨማሪ ጎመን ቫይታሚን ኬ የተባለ ንጥረ ነገርን በውስጡ በብዛት አለው። ቫይታሚን ኬ አጥንትን ለማጠንከርና አጥንትን ለመስራት ሰውነታችን የሚጠቀመው ዋናው ንጥረ ነገር ነው። ስለዚህ አጥንታችን ከተሰበረ ወይንም ከተሰነጠቀ ጎመንን መብላት ቶሎ እንዲሻለን ይረዳል። በተጨማሪ ጎመን መብላት ከእድሜ ጋር ተያይዞ የሚመጣውን የአጥንት ችግርና የመሳሳትን በሽታ ይከላከላል። የምግብ መፈጨት ሂደትን ያፋጥናል። ጎመን በውስጡ ፋይበር አለው። ፋይበር ማለት በፍራፍሬ፣ በጥራጥሬ ወይም በአትክልት ውስጥ የሚገኝ ሲሆን በሰውነታችን ሊፈጭ አይችልም። ስለዚህ ስለማይፈጭ ወይንም ስለማይልም የሰውነታችንን የምግብ መፈጨት ወይንም መላምና መሰልቀጥ ሂደትን ያፋጥናል። በተለይ ደግሞ እንደ ጎመን ያሉ ላቅ ያለ የፋይበር መጠን ያላቸው ምግቦች የሆድ ድርቀትን ይከላከላሉ። የአይነ ምድራችን እንቅስቃሴ ጤነኛና የተስተካከለ እንዲሆን ያደርጋሉ። በተጨማሪም የአንጀትና የፊንጢጣ ችግሮችን ያስወግዳሉ። ሰውነታችንንም ያጸዳል። ሰውነታችን ውስጥ ከምንበላው ምግብ፣ ከአካባቢያችን ሁኔታ፣ ከምንተነፍሰው አየር፣ ከምንጠቀማቸው እቃዎችና ከመሳሰሉት ነገሮች የተነሳ የተለያዩ መርዛማ ነገሮች ወይም ለሰውነታችን የማይጠቅሙ ነገሮች ይገኛሉ። ጎመን በውስጡ ሰልፈር ስላለው ከሴሎቻችን ተነስቶ ሰውነታችንን ማጽዳት ወይንም detoxify ማድረግ ይችላል። የደም ማነስን ይከላከላል። በጎመን ውስጥ ያለው folate ሰውነታችን iron የተባለውን ንጥረ ነገር በደንብ እንዲመጥ ወይንም እንዲጠቀምበት ያደርገዋል። ይሄ ማለት በሰውነታችን ውስጥ የሚመረተው ቀይ የደም ሴል እንዲበዛ ስለሚያደርግ የሄሞግሎቢናችን መጠን ይስተካከላል። ስለዚህ የደም ማነስን መከላከል እንችላለን ማለት ነው። ጤናማ ፀጉርና ቆዳ እንዲኖረን ያደርጋል። ጎመን በቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ እና iron የተባሉ ነገሮች አሉት። ስለዚህ ፀጉራችንን ያጠነክራል፣ ለፀጉራችን ወዝ ይሰጣል። በቆዳችን ላይ የሚታየውን መሸብሸብና ጥቋቁር ምልክቶችን ይቀንሳል። በተጨማሪ ቆዳችን መልካም ወዝ እንዲኖረው ያደርጋል። ጎመን ውስጥ የሚገኘው ቫይታሚን ሲ ሰውነታችን collagen ን በብዛት እንዲያመርት ያደርገዋል። Collagen የፀጉራችንና የቆዳችን ጤና ለመጠበቅ ወሳኝ ሚናን ይጫወታል። ካንሰርን ይከላከላል። በምድራችን ላይ በጣም አሳሳቢ የሆነ የመጣው የጤና ችግር ካንሰር ሲሆን ከምንም በላይ መጀመሪያ ካንሰርን መከላከል እንደሚሻል ይታወቃል። እንደ ጎመን፣ ቆስጣና አበባ ጎመን የመሳሰሉትን አረንጓዴ አትክልቶችን መብላት የፕሮስቴት፣ የማህፀን፣ የሐሞት፣ የሳምባና የመሳሰሉት ካንሰሮችን ይከላከላል። የተለያዩ ጥናቶች እንዳሳዩት ከሆነ ጎመን ውስጥ ያለው ሰልፈር ያለበት glucosinolate የተባለው ንጥረ ነገር ጎመንን ስንመገብና በሰውነታችን ሲፈጭ መስራት ይጀምራል። ይሄ ንጥረ ነገር በሰውነታችን ውስጥ እብጠት እንዳይፈጠርና ውስጣዊ የሰውነት ክፍላችን እንዳይቆጣ ያደርጋል። የኮሌስትሮል መጠንን ያስተካክላል። መጥፎ ኮሌስትሮል የደም ቧንቧዎቻችን ውስጥ ሲከማች የተለያዩ የልብና የደም ግፊት ችግሮች ያጋጥመናል።
ጎመን በደም ቧንቧዎቻችን ውስጥ የተከማቸውን መጥፎ ኮሌስትሮል ያስወግዳል። ማሳሰቢያ፣ በተለያየ ምክንያት የደም ማቅጠኛ መድኃኒት የሚወስዱ ሰዎች ቫይታሚን ኬ ስላለው ከመመገባቸው በፊት ሐኪማቸውን ማማከር ይኖርባቸዋል። እኛ ሀገር ጎመን በስጋ የሚባለው በጣም ብዙ ቅቤና ጮማ ስላለው ለጤና የሚሰጠው ጥቅም ትንሽ ነው። ስለዚህ ቅቤውና ጮማው ቢቀነስ መልካም ነው። በዛሬው መረጃዬ ላይ እንደተደሰታችሁብኝ እርግጠኛ ነኝ። በሌላ መረጃዬ ላይ በአዲስ መረጃ ዳግም እስከምንገናኝ ድረስ ቸር እንሰንብት።